ያደኩት ቂርቆስ ነው፣ መሻለኪያ በሚባል አካባቢ። ከቤተሰቦቼ ጋር ነው ጥገኝነት ያለሁት። ይህችን ትንሿ ቤት ውስጥ ነው የምተኛው። አራት ልጆች አሉ። ከባሌ ጋር ከተለያየው ቆይቻለሁ። ከነ ልጆቼ እዚቹ ደጅ እናበስላለን፣ ውስጥ ገብተን እንተኛለን። እኔ ለልጆቼ በጣም ፍቅር አለኝ። ከእግዚአብሔር የተሰጠኝ ትልቅ ጸጋዎች ቢኖሩ እነሱ ብቻ ናቸው። ወጥቼ ነበረ። እሱም ከሀገር ውጭ በሳውዲ አረቢያ ነበር የሚሰራው። ለ10 ዓመታት ያህል ሰርቻለሁ። በሰዎች ቤት አልተሳካልኝም። በእስር ቤት ለ2 ዓመት ያህል ቆይቼ ከእስር ቤት ወደ ሀገሬ ገብቻለሁ። 1150 ብር ናት በወር ገቢዋ። ያችን ደግሞ ወላ ለልጆቼ ወላ ለራሴ የምትሆን አይደለችም። ይሄድ ራሱ ደህና ነው ኑሮ። ምክንያቱም እኔ በሀገሬ ተመልሼ አንድ እንጀራ 10 ብር ገዝቼ እበላለሁ ብዬ አላስብም። ምክንያቱም እኛ በምንሰራ ሰዓት ከእናቴም ስር ስር በምንልበት ሰዓት እንደ 1 ብር እኮ ነው እንጀራ የምንሸጠው። ምክንያቱም በ5 ብር ከ50 ጤፍ እየተገዛ፣ ግን አሁን የት ነው ያለው? 50 ብር 60 ብር ጤፍ ገዝተን ድሃ አይበላም። ድሃ የታወቀ እንደማይበላ እርግጠኛ ነኝ። እኔ ዘይት አልመገብም። ለምን አቅም የለኝም። ስለ እውነት ነው የምልህ፣ ለአንተ ወይ ለእንትኑ ብዬ ሳይሆን እውነት አልመገብም። ሽሮ አለ፣ ሽሮ እገዛለሁ። ሽሮ በጥበጥ አድርጌ በእንትን አፍልቼ እሰጣለሁ፣ ይበላሉ። እግዚአብሔር ይመስገን። በችግር ስላሳደግኳቸው ስለ ችግር ያውቁልኛል፣ ይረዱኛል።
ችግር የለውም። ከምንበላው የማንበላው ይበልጣል። ይሄ ህፃን ነው በጣም የሚያስቸግረው። እንጃ እንዴት እንደማደርግ ብቻ አላውቅም። ምንም እንትን አይደለም፣ ከብዶኛል፣ ከብዶኛል። እና አስሚ ጋር እንጀራ በል። እንዳስቀምጥና ሽሮ አደርግልሃለሁ። ነይ ብይ፣ ነይ ብይ፣ ችግር የለም። እርጎ ይግዛልህ። እርጎም እንገዛለን። ሌላስ? ሳይክል ላይ ይመላለሳል። ሁሌም ይጨንቀኛል። ግን ያንን ነገር ምንም ማድረግ ስለማልችል ችለዋል። ችዬ እየኖርኩ ነው። ደፍተህ ትመጣለህ። እሱ ውሃው ይኸው ይሄንን አደርግልሃለሁ። እሺ ደፍተህ ሩጠህ ትመጣለህ። እሺ ከምበላበት የማልበላበት ቀን ይበልጣል። እኔ እችለዋለሁ። ይሄ ልጄ ግን አይችልም። እኔ እችላለሁ። ምንም ብትሆን ያው አንተ ምራቅህን ዋጥ ያደረግህ ስለሆንክ ትችላለህ። ራቡንም ጥሙንም ቢርብህም ቢጠማህም ትችላለህ። ቀስ ብለህ ጠባ፣ አታንቦጫርቅ። በጣም እንደኔ ልጆች የተጎዱ ያሉ አይመስለኝም። ልብስ ልብስ፣ ጫማ ጫማ አጊጦ ነው የሚኖረው። ይህ ልጆች ግን የተበጣጠሰ ጫማ ለብሰው ነው የሚኖረው። ተቀድዶብሃል እኮ ልንገዛ እኮ ነው። እዛ ጉሊት ጫማ ሌላ ቸኮሌትና ጫማ ነው የምትፈልገው? በቃ እንገዛለን ቸኮሌት። ና ንገረና አባቱ ከፍለው ነው። እኔ አልገዛላችሁም፣ እኔ አላለብሳችሁም፣ አቅሙም የለኝም።
ግን ከጓደኞቻቸው በታች ሆነው ነው የሚኖሩት። ለምን ከአንዱ አንድ ጫማ ተውሰው ከአንዱ አንድ ጫማ ተውሰው ነው የሚኖሩት። እና ይህ ነገር ምን ላይ ነው? ወዴት እየሄድን ያለ ነው? እንዴት ነው ያለ ነው? ኑሮስ ከምንድን ነው የምንኖረው? ከምንስ ላይ ነው ያለ ነው? እንዴት እኛ ድሃዎቹ ምን እንሆን? ችግራችንን ማን ይፍታልን? ልጆቼን ባየው ቁጥር እበሳጫለሁ። ልጆቼን ባየው ቁጥር በቃ የሚመራኝ ወደ ሌላ ነገር ራሴን በቃ ማጥፋት የሚታየኝ ለምን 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 ለልጆች ያልሆን ለምን ራሴን ማቆም አልችልም? ይሄ የራሴ ጥያቄ ነው። እና ህይወት በጣም ከብዳኛለች፣ ጨልማብኛለች። እንዴት እንደሆነ አላውቅም። ከብዳኛለች ለኔ። እኔ አሁን ካለሁበት ችግር መውጣት የምፈልገው አንደኛ ቤት ችግር ነው። ሁለተኛ ከሰውም የበለጠ ድጋፍ ሳልፈልግ በራሴ የተወሰነች ነገር ብሰራ፣ ማለት ድጋፍ ስልህ አሁን በየወር ምናምን ድጋፍ አይደለም፣ የሆነ ነገር ለራሴ የምለው ከያዝኩኝ ጠንክሬ በዛች ነገር እንደምንም ተፍጨርጭሬ ራሴን ማውጣትና ልጆቼን በቃ ደስተኛ ህይወት አድርጌ የማኖርበት ነገር ነው የምፈልገው። ምክንያቱም በቃ የተገኘውን እኔ ስራ አልመርጥም፣ የተገኘውን በስራ ራሱ እንትን ቢሰጡኝ ተስፋ አለኝ እና እነሳለሁ። ወጣትም ነኝ እንደምነሳም አውቃለሁ። ቤት ዋና ችግሬ ነው። እኔ ቤት ዋና ችግሬ ምልክ ዋና ምልክ ችግሬ ነው። ምክንያቱም እስከ መቼ ከቤተሰብ እኔ እኮ ሟች ነኝ፣ ፍጹም አይደለሁም፣ ሞታለሁ። ስሞትስ ነገ ልጆቼ የት ነው የሚወድቁት? በዚህ ችግራቸው ላይ እንደገና ጎዳና ወጥተው ሳይ እኔ ብሞትም አጽሜ አይሞትም አይደል? ስሜ አይሞትም። የከሌ ልጆች የሚባሉት ልጆች። እኔ በእውነት ወደፊት በጣም የምፈራው ያው እንግዲህ ማለቃችንን ነው የማስበው። እኔም ሆንም ልጆቼ እንደምንሞት ያው ምክንያቱም ካልበላህ ካልጠጣህ አሁን ይችን እንኳን የምጎርሳትን ያህል መጉረስ ካቃተኝ የበለጠ ሞት ነው የሚጠብቀኝ። ወደ ሞት ወደ እግዚአብሔር መሄድ ምንም ነገር አማራጭ ሌላ የለም። ያኔ እንዳንዳከም ነው። ከጎን ድጋፍ ካለ ከተደገፍክ አትወድቅም። እንዴ ተደጋግፈን እንነሳ ከተባልን አንተ ለኔ ያለህን ካካፈልከኝ እኔ ደግሞ ላንተ ከኔ ደግሞ ላነሱ ካካፈልኩኝ እንነሳለን እና አንወድቅም። ኢትዮጵያ ደግሞ አትወድቅም፣ እርግጠኛ ነኝ። በዚህ ሁኔታ አትወድቅም። ምንም አይሆንም። እግዚአብሔር ፍቃዱ ነው፣ እንድናለን።